ይህንን የሐዋርያው የጳውሎስን መልእክት በዚህ ክፍል አዲሱ መደበኛ ትርጉም የሰጠውን ርዕስ ነው ርዕስ አድርጌ የወሰድኩት። በእምነት የሚገኝ ጽድቅ በሚል የእግዚአብሔርን ቃል አብረን እንካፈላለን። በእምነት የሚገኝ ጽድቅ። በዚህ ክፍል ሐዋርያው ቅዱስ ጳውሎስ በእምነት ስለሚገኝ ጽድቅ አጽንኦት ሰጥቶ ይናገራል። ይህ ጽድቅ በቁጥር 21 እና 22 ላይ እንደምናነብ የእግዚአብሔር ጽድቅ ተብሎ ተገልጧል። የእግዚአብሔር ጽድቅ ቁጥር 21 ላይ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል ይላል። የእግዚአብሔር ጽድቅ፣ የእግዚአብሔር ጽድቅ። ቁጥር 22 እርሱም ለሚያምኑ ሁሉ የሆነው በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። የእግዚአብሔር ጽድቅ፣ በእምነት ስለሚገኝ ጽድቅ ስንነጋገር ስለ ራሳችን ጽድቅ፣ ከሰው ስለሚገኝ ጽድቅ ወይም ከሌላ ስለሚገኝ ጽድቅ ሳይሆን ስለ እግዚአብሔር ጽድቅ ነው በዚህ ክፍል ላይ የምንነጋገረው። ሰዎች ሁሉ የእግዚአብሔር ጽድቅ ያስፈልገናል። ስለዚህ እግዚአብሔር አምላክ ለሰዎች ሁሉ የእርሱን ጽድቅ የምናገኝበትን መንገድ እግዚአብሔር በዚህ ቃል ውስጥ እንደገለጠ አብረን እንመለከታለን። ዛሬ በዚህ ክፍል ውስጥ ስለ እግዚአብሔር ጽድቅ የምንማራቸውን አራት ነገሮች አብረን እናያለን። በዚህ ጽድቅ ውስጥ ሆነን ደግሞ የጌታን እራት አብረን እንካፈላለን። እግዚአብሔር የተባረከ ይሁን። ስለ እግዚአብሔር ጽድቅ በዚህ ክፍል የምንማረው አራት ነገር፣ አንደኛ ሁላችን ኃጢአት ስለሰራን የእግዚአብሔርን ጽድቅ አጥተናል ይላል። የእግዚአብሔርን ጽድቅ አጥተናል። ጽድቅ በሰው ዘንድ አይገኝም። የእግዚአብሔር ጽድቅ በሰው ዘንድ አይገኝም። ይሄ ክፍል ስለ እግዚአብሔር ጽድቅ ሲነግረን ሰዎች ሁሉ ስላጡት፣ በሰዎች ዘንድ ስለሌለ፣ ሰዎች miss ስላደረጉት ስለ እግዚአብሔር ጽድቅ ነው የሚናገረው። በሮሜ ምዕራፍ 3 ቁጥር 23 ላይ እንደዚህ ብሎ ይናገራል። ከቁጥር 22 የመጨረሻ ክፍል ጋር አያይዤ አነባለሁኝ። ልዩነት የለምና፣ በሰዎች መካከል ልዩነት የለም ብሎ ነው የሚናገረው። የክፍሉን አውድ ብዙዎቻችን በሮሜ ጥናት እንዳጠናን ስለ አይሁድና ስለ አሕዛብ ነው የሚናገረው። አይሁድ ይሁኑ አሕዛብ በሰዎች ሁሉ ዘንድ ልዩነት የለም። ልዩነት የለምና ሁሉም ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል ይላል። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል። ወገኖቼ ሁላችን ኃጢአትን ሰርተናል። ሁላችን የእግዚአብሔር ክብር ጎሎናል። ሁላችን የእግዚአብሔር ጽድቅ ጎሎናል። ሁላችን የጽድቅ ሕይወት ጎሎናል። እግዚአብሔርን የሚያከብርን ሕይወት ሁላችን አጥተናል። በሰዎች መካከል ልዩነት የለም፣ ሁሉ ኃጢአትን ሰርተዋል ብሎ የእግዚአብሔር ቃል ይናገራል። ይሄ የሮሜ ክፍል ወደ ላይ ከፍ ብለን ከቁጥር 10 እስከ 18 ስናነብ እንዲህ የሚል ቃል እናነባለን። ጻድቅ የለም አንድስ እንኳ፣ አስተዋይም የለም፣ እግዚአብሔርንም የሚፈልግ የለም። ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ቸርነት የሚያደርግ የለም፣ አንድስ እንኳ የለም። ጉሮሯቸው እንደተከፈተ መቃብር ነው፣ በመላሳቸውም ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ። አፋቸውም እርግማንና መራርነት ሞልቶበታል። እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልና በመንገዳቸው ይገኛል። የሰላምንም መንገድ አያውቁም። በዓይኖቻቸውም ፊት እግዚአብሔርን መፍራት የለም ይላል። እግዚአብሔርን መፍራት የለም። ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ጻድቅ የለም፣ ጻድቅ የለም አንድስ እንኳ። ወገኖቼ ስለ ጽድቅ ስንመለከት ጽድቅ በማንም ውስጥ አይገኝም። ማንም ውስጥ የለም።
ሁላችንም ከጽድቅ ጎለናል። ሁላችንም ከጽድቅ ወድቀናል። ጽድቅን አጥተናል። መጽሐፍ ቅዱስ የሚነግረን ይሄንን። ስለዚህ ሰዎች ያንን የጽድቅ ባዶነት፣ ያንን የጽድቅ እጦት በራሳቸው መንገድ ለመሙላት የማያደርጉት ነገር የለም። ነገር ግን የእግዚአብሔር ቃል እንደሚነግረን ጽድቅ በሰው ዘንድ አይገኝም፣ አይገኝም። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል ብሎ የእግዚአብሔር ቃል ይናገራል። ሰዎች ጎዶሎዎች ናቸው። ሰዎች ባዶዎች ናቸው። Actually ጎዶሎ ብቻ ጥቂት እንኳን የጽድቅ ነገር በሰዎች ዘንድ የለም። ከዚህ ባዶነት የተነሳ፣ ከዚህ ጉድለት የተነሳ ሰዎች ሁሉ ባዶ እንደሆኑ፣ የሆነ ነገር እንደጎደላቸው፣ የሆነ ነገር እንዳጡ ስለሚያስቡ ያንን ባዶነት ለመሙላት፣ ያንን ክፍተት ለመሙላት፣ ያንን ያጡትን ነገር ለማግኘት ብዙ ነገር ያደርጋል። ወደ ብዙ ስፍራ ይሄዳል። ጎዶሏቸው ግን አይሞላም። ምክንያቱም ሰው የጎደለው ከሰው ሊገኝ የሚችል፣ ሰው የጎደለው በሌላ ስፍራ በሌላ መንገድ ሊገኝ የሚችል ነገር አይደለም። ሰው የጎደለው የእግዚአብሔር ክብር ነው። ሰው የጎደለው የእግዚአብሔር ጽድቅ ነው። ወገኖቼ፣ ሕይወታችን ያለ እግዚአብሔር ጽድቅ፣ ሕይወታችን ያለ እግዚአብሔር ክብር በሌላ በምንም ነገር አይሞላም፣ በምንም ነገር አይረካም። ያለ እግዚአብሔር ጽድቅ፣ ያለ እግዚአብሔር ክብር ባዶ ነን፣ ራቁታችንን ነን። በእግዚአብሔር ፊት መቆም አንችልም። በእግዚአብሔር ፊት ተቀባይነት ማግኘት አንችልም። የእግዚአብሔር ጽድቅ ስለሌለን፣ ኃጢአት ስለሰራን ከእግዚአብሔር ተለይተን ጠፍተናል። ከቁጣው ስር ወድቀናል። ይህንን የአዲስ ኪዳን መልእክቶች በዝርዝር ያስረዱናል። በኤፌሶን ምዕራፍ 2 ላይ ይህንን ቃል እናነባለን። ብዙዎቻችን የምናውቀው ክፍል ነው። ኤፌሶን ምዕራፍ 2 ቁጥር 1 እስከ 3 ላይ እንደዚህ ብሎ ነው የእግዚአብሔር ቃል የሚናገረው። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሠራው መንፈስ አለቃ እንደሆነው በአየር ላይ ሥልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን የሥጋችንንና የልቡናችንን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን ይላል። ከፍጥረታችን የቁጣ ልጆች ነበርን። ጽድቅ ከሕይወታችን ስለጠፋ፣ የእግዚአብሔር ክብር ስለጎደለ ሁላችን ከእግዚአብሔር ቁጣ በታች ወድቀናል ብሎ ነው የሚናገር። መጽሐፍ ቅዱስ ስለ እግዚአብሔር ጽድቅ ሲናገር በሰው ዘንድ ጽድቅ ጠፋ፣ የለም ጽድቅ፣ ጻድቅ የለም አንድስ እንኳን። ሁለተኛው ይሄ ክፍል ስለ ጽድቅ የሚነግረን በራሳችን ስራ የእግዚአብሔርን ጽድቅ ማግኘት አንችልም። በራሳችን ስራ፣ በራሳችን ጥረት፣ በራሳችን ድካም የእግዚአብሔርን ጽድቅ ማግኘት አንችልም። ኃጢአተኞች ሰዎች፣ ጽድቅ የሌላቸው ሰዎች፣ የእግዚአብሔር ክብር የጎደላቸው ሰዎች ጽድቅን ለማግኘት የሚያስችል ምንም ስራ መስራት አይችሉም። ምንም አይችሉም። ይሄ ያነበብነው የሮሜ ክፍል እንዲህ ብሎ ነው የሚናገረው። ምዕራፍ 3 ቁጥር 20 ላይ እንዲህ ይላል፣ ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእግዚአብሔር ፊት ስለማይጸድቅ ነው። የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእግዚአብሔር ፊት አይጸድቅም፣ አይጸድቅም። ስለዚህ ለጽድቅ ብለን የምንሰራው ስራ የለም። ጽድቅን ለማግኘት ልንሰራው የምንችለው ምንም ስራ የለም። መስራትም አንችልም for that matter፣ ምክንያቱም ጽድቅ የለንማ፣ ኃጢአትን ሰርተናላ። ማንም ሰው በራሱ ስራ የእግዚአብሔርን ጽድቅ እንደሚያገኝ አስቦ የሚሰራ ከሆነ መጽሐፍ ቅዱስ ሲናገር በዚህ ምክንያት ብቻ ከእግዚአብሔር ጽድቅ ወድቀናል። ሮሜ ምዕራፍ 10 ቁጥር 1 እና እስከ 3 ባለው ክፍል ውስጥ እንዲህ የሚል የእግዚአብሔር ቃል እናገኛለን። ሮሜ ምዕራፍ 10 ቁጥር 1 እስከ 3፣ ወንድሞች ሆይ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው። በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላቸዋለሁና። ቁጥር 3 ይህን ስሙ። የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልታዘዙም ይላል። ለእግዚአብሔር ጽድቅ አልታዘዙም። ለምን? የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ፣ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ከእግዚአብሔር ጽድቅ ምን ሆነዋል? ከእግዚአብሔር ጽድቅ ወድቀዋል። ከእግዚአብሔር ጽድቅ ተለይተዋል። ለእግዚአብሔር ጽድቅ አልታዘዙም። ወገኖቼ የራሳችንን ጽድቅ በሰራን ጊዜ፣ የራሳችንን ጽድቅ ባቆምን ጊዜ፣ የራሳችንን ጽድቅ በተከተልን ጊዜ ከእግዚአብሔር ጽድቅ ወድቀናል። ከእግዚአብሔር ጽድቅ ወድቀናል። ሰው የእግዚአብሔርን ጽድቅ መስራት አይችልም፣ አይችልም። ስለዚህ ባነበብነው በሮሜ ምዕራፍ 3 ቁጥር 21 ላይ እንደዚህ ብሎ ይናገራል። አሁን ግን ይላል፣ ከላይ ከፍ ብሎ ያነበብነው ሥጋ የለበሰ ሁሉ በእግዚአብሔር ፊት የሕግን ሥራ በመስራት አይጸድቅም ካለ በኋላ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል ይላል። እግዚአብሔር የተባረከ ይሁን። ያለ ሕግ ተገልጧል። የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ለምን? ሰው በሕግ ሥራ በእግዚአብሔር ፊት መጽደቅ ስለማይችል፣ ሰው መስራት ስለማይችል፣ ሰው ጽድቅን በራሱ ማግኘት ስለማይችል እግዚአብሔር ጽድቁን ያለ ሕግ ሥራ ገለጠው ነው የሚለው። ክብር ለእግዚአብሔር ይሁን። ስለ እግዚአብሔር ጽድቅ የእግዚአብሔር ቃል ሲናገር ሰው በሕግ ሥራ በራሱ ሥራ ጽድቅን ለማግኘት በሚያደርጋቸው የጽድቅ በሚባሉ ስራዎች የእግዚአብሔርን ጽድቅ ማግኘት አይችልም፣ አይችልም። ሐዋርያው ጳውሎስ ይህንን ሐሳብ በገላትያ መልእክት ውስጥ በጣም ደጋግሞ ይናገራል። በተለይ ቁጥር 2 ምዕራፍ 2 ቁጥር 16ን ስንመለከት ይህንን ሐሳብ እናገኛለን። ገላትያ ምዕራፍ 2 ቁጥር 16 እንደዚህ ይላል። በጣም የሚገርም ነው። ከ15 ጋር አያይዤ ላንብበው። እኛ በፍጥረት አይሁድ ነን፣ ኃጢአተኞችም የሆኑ አሕዛብ አይደለንም። Look፣ የአይሁድን ትምክህት በዚህ ሰው ውስጥ ተመልከቱ። እኛ አይሁድ ነን፣ ኃጢአተኞች አይደለንም። ቅድም እንደተባለው በመዝሙሩ ማለት ነው። ኃጢአተኞች ያይደለን አይሁድ የሆንን እንኳን ብሎ ነው ጳውሎስ የሚናገረው። ቁጥር 16 ላይ እንደዚህ ብሎ ይናገራል። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን፣ በሕግ ሥራ እንዳይሆን አውቀን ሥጋን የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ አምነናል ይላል። እግዚአብሔር የተባረከ ይሁን። በክርስቶስ አምነናል የሚለውን በኋላ በደንብ እናየዋለን። አሁን ግን የምናየው በሕግ ሥራ ሳይሆን የሚለውን በዚህ ክፍል ላይ እናያለን። ሰው የትኛውንም አይነት ስራ በመስራት በእግዚአብሔር ፊት መጽደቅ አይችልም። የእግዚአብሔርን ጽድቅ ማግኘት አይችልም። ሐዋርያው ጳውሎስ እኛ ኃጢአተኞች የሆንን አሕዛብ አይደለንም ይልና ይሁን እንጂ እኛ ራሳችን እንኳን ጳውሎስ ስለ ራሱ ይናገራል። እኔ ኃጢአተኛ አይደለሁም ብዬ የማስበው ሰው በሕግ ስራ ስለማልጸድቅ፣ ሰው በሕግ ስራ መጽደቅ ስለማይችል፣ የእግዚአብሔርን ጽድቅ ለማግኘት የሚሰራው በቂ የሆነ ስራ ስለሌለው በዚህ ምክንያት ወደሚያጸድቀው ወደ ሌላው መሄድ ግድ ነው ነው ግድ ነው፣ ግድ ነው። በጣም የሚገርም ክፍል ነው ሐዋርያው ጳውሎስ በዚህ የሚናገረው። ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ፣ ጽድቅ በሕግ ስራ እንዳልሆነ አውቀን በሕግ ስራ ሳይሆን በእምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ብሎ ነው የሚናገረው። ወገኖቼ ጽድቅ በስራ አይደለም። ይሄ ያለ ነቀፋ ይኖር የነበረ፣ በእምነቱ ቀናኢ የነበረ፣ ለሃይማኖቱ ቀናኢ የነበረ፣ ከዚህ የተነሳ ታሪኩን እንደምታውቁት የክርስቶስ ደቀ መዝሙር የሆኑትን ያሳድድ የነበረ ጥሩ ፈሪሳዊ፣ ጥሩ አይሁድ፣ ጥሩ ምግባር ያለው፣ ሕግን የሚጠብቅ የተባለው ሰው በሕግ ስራ ምን አልልም አለ፣ አልጸድቅም፣ በሕግ ስራ አልጸድቅም። ወገኖቼ ጽድቅን ስናስብ ሁል ጊዜ ለጽድቅ የሚበቃ ወይም የምንጸድቅበት ምንም ልንሰራው የምንችለው ስራ የለም። ሶስተኛው ይሄ ክፍል ስለ ጽድቅ የሚነግረን ነገር የእግዚአብሔርን ጽድቅ ማግኘት የሚቻለው በክርስቶስ በማመን ብቻ ነው። የእግዚአብሔርን ጽድቅ ማግኘት የሚቻለው በክርስቶስ በማመን ብቻ ነው። በዚህ ባነበብነው በምዕራፍ 3 ቁጥር 21 እስከ 31 ባለው ክፍል ውስጥ ሐዋርያው ጳውሎስ አጽንኦት ሰጥቶ ደጋግሞ ደጋግሞ የሚናገረው ሰዎች ሁሉ አይሁድ ይሁኑ አሕዛብ፣ ሕግ ያላቸው ይሁኑ የሌላቸው፣ ሃይማኖት ያላቸው ይሁኑ የሌላቸው የእግዚአብሔርን ጽድቅ የሚያገኙት በክርስቶስ ኢየሱስ በማመን ብቻ ነው የሚለውን ሐሳብ በየቁጥሩ እየደጋገመ ይናገራል። ይሄ ነው ዋናው point፣ ዋናው ነጥቡ ሊናገረው የፈለገው፣ እግዚአብሔር ሊያስተምረን የፈለገው፣ ስለ ጽድቅ የሚናገረን የእግዚአብሔር ዋና መልእክት ጽድቅ የሚገኘው በኢየሱስ ክርስቶስ በማመን ብቻ ነው የሚለው። ቁጥር 22ን ተመልከቱ። ምዕራፍ 3 ቁጥር 22። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው ይላል። እግዚአብሔር የተባረከ። ለማን ነው የእግዚአብሔር ጽድቅ? ለሚያምኑ ሁሉ። እንዴት ነው የሚገኘው? በኢየሱስ ክርስቶስ በማመን። ከ21 ጋር አያይዤ ላንበው። የእግዚአብሔር ጽድቅ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል ካለ በኋላ የእግዚአብሔር ጽድቅ ያለ ሕግ ተገልጧል፣ እርሱም የእግዚአብሔርን ጽድቅ ነው። እርሱም ለሚያምኑ ሁሉ የሆነ በክርስቶስ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው። እግዚአብሔር የተባረከ። የእግዚአብሔር ጽድቅ በኢየሱስ ክርስቶስ ለሚያምኑ ብቻ የሆነ የእግዚአብሔር ጽድቅ በኢየሱስ ክርስቶስ በማመን ብቻ የሚገኝ ነው። እግዚአብሔር የተባረከ ይሁን። ቁጥር 24 ላይ ተመልከቱ። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ጽድቅ በኢየሱስ ክርስቶስ ቤዛነት በማመን በእግዚአብሔር ጸጋ እንዲያው የሚሰጠን ስጦታ። ክብር ለእግዚአብሔር። ሰርተን የምናገኘው ደሞዛችን አይደለም። ጽድቅ የእግዚአብሔር ጽድቅ በክርስቶስ የሚገኝ ነፃ ስጦታ ነው። እግዚአብሔር የተባረከ ይሁን። ለዚህ ማስረጃ አድርጎ ምዕራፍ 4ን እናንተ ልታነቡ ትችላላችሁ። ስለ አብርሃም ይናገራል። አባታችን አብርሃም በምን ጸደቀ እንላለን? በስራ ጸድቆ ቢሆን የሚመካበት አለው፣ ነገር ግን በእግዚአብሔር ፊት አይደለም። አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ብሎ ይናገራል። ይሄ የተቆጠረለት ደግሞ በክርስቶስ ለምናምን ለሁላችን ይቆጠርልን ዘንድ ነው ይላል። እግዚአብሔር የተባረከ። ጽድቅ በክርስቶስ ኢየሱስ በማመን ብቻ የሚሰጠን የእግዚአብሔር ጸጋ ነው። እግዚአብሔር የተባረከ ይሁን። ቁጥር 26ን ተመልከቱ። ራሱም ጻድቅ እንዲሆን በኢየሱስ የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው ይላል። ማንን እንዲያጸድቅ? በኢየሱስ የሚያምነውን እንዲያጸድቅ። ስሙ ወገኖች፣ እግዚአብሔር የሚያጸድቃቸው ሰዎች አሉ። እግዚአብሔር የሚያጸድቃቸው ሰዎች እነማን ናቸው? በኢየሱስ ክርስቶስ የሚያምኑትን እግዚአብሔር ያጸድቃቸዋል። ክብር ለእግዚአብሔር፣ ክብር ለእግዚአብሔር። የሚሰሩትን፣ የሚጣጣሩትን፣ እንዲህና እንደዛ የሚያደርጉትን፣ እዛና እዚኛው ቡድን የሆኑትን አይደለም። በኢየሱስ ክርስቶስ የሚያምኑትን እግዚአብሔር ያጸድቃቸዋል። ክብር ለእግዚአብሔር። ጽድቅ በክርስቶስ ኢየሱስ በማመን ብቻ የሚገኝ ነው። ቁጥር 27ም ይህንኑ ሐሳብ ነው የሚደግመው። ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በሥራ ሕግ ነውን? አይደለም፣ አይደለም፣ በእምነት ሕግ ነው እንጂ ይላል። እግዚአብሔር የተባረከ ይሁን። ስሙ፣ ስለ ጽድቅ ማናችንም በስራችን መመካት አንችልም፣ አንችልም። በስራችን መመካት አንችልም። ስለ ጽድቅ ያለው ትምክህት አንድ ነው፣ እርሱም የእምነት ሕግ። እግዚአብሔር የተባረከ ይሁን። ኢየሱስ የጽድቅ ትምክህታችን፣ እርሱ ጽድቃችን፣ እርሱ ቤዛችን፣ እርሱ መድኃኒታችን፣ እርሱ በእግዚአብሔር ፊት መታያችን ነው ኢየሱስ። ሃሌሉያ። ጽድቅ በእምነት ብቻ የሚገኝ፣ በእምነት ብቻ የሚገኝ። ቁጥር 28ንም ተመልከቱ። ሰው ያለ ሕግ ሥራ በእምነት እንዲጸድቅ እንቆጥራለንና። የሚገርም ነው። ሐዋርያው አንዴ ከተናገረ አይበቃም እንዴ? በእያንዳንዱ ቁጥር ላይ ስለ እግዚአብሔር ጽድቅ መገኘት ሲናገር በምን እንደሚገኝ ነው የምንቆጥረው ይላል። በእምነት፣ በክርስቶስ በማመን፣ በክርስቶስ በማመን ያለ ሕግ ሥራ በእምነት እንዲጸድቅ እንቆጥራለንና ይላል። ጌታ የተባረከ ይሁን። 29ና 30 ይህንኑ ነው የሚለው። ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? አዎን፣ የተገረዘን ስለ እምነት ያልተገረዘንም በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብም ደግሞ አምላክ ነው ይላል። እግዚአብሔር የተባረከ ይሁን። ስለዚህ አሕዛብ ይሁኑ አይሁድ ሁሉ የሚጸድቀው በምንድን ነው? በእምነት ነው ይላል። እግዚአብሔር የተባረከ ይሁን። በእምነት ነው። እነ እንትናም ይሁኑ እነ ከሌ፣ እዛኛው ቡድን እዚኛው ምድብ፣ ሁሉ በእምነት ነው። በማምነት በክርስቶስ። ጌታ የተባረከ ይሁን። በክርስቶስ ወገኖቼ፣ ያለ ክርስቶስ እምነት በክርስቶስ ሳናምን የምናገኘው ጽድቅ የለም፣ የለም። ጽድቃችን ክርስቶስ ኢየሱስ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ሰዎች ይጸድቁ ዘንድ እግዚአብሔር ለሰዎች ጽድቁን የሚሰጥበት፣ ሰዎችን የሚያጸድቅበት፣ ሰዎችን የሚያድንበት ከኢየሱስ ክርስቶስ በቀር ሌላ መንገድ የለውም። ሌላ መንገድ የለውም። No way, no way። በጣም የሚያሳዝነው አሁን አሁን ይህ political correctness የሚባል ነገር ቤተ ክርስቲያንም የገባ ይመስለኝ። ሁሉም በቃ የጸደቀ ነው የሚመስለው፣ ሁሉም ልክ ነው አይነት መንፈስ። እግዚአብሔር ወደ ጽድቅ ሰውን የሚያመጣበት ብዙ መንገድ የለውም። መንገዱ አንድ ነው፣ እርሱም ክርስቶስ ኢየሱስ። ከእርሱ በቀር እግዚአብሔር ዓለምን የሚያጸድቅበት ሌላ መንገድ የለውም። ሃሌሉያ! ኢየሱስ ብቻ ጽድቅ ነው። በክርስቶስ ኢየሱስ በማመን ብቻ የእግዚአብሔር ጽድቅ ይገኛል። ወገኖቼ፣ በክርስቶስ ኢየሱስ በማመን የእግዚአብሔር ጽድቅ ይገኝ ዘንድ ክርስቶስ ስለኛ የሆነውን ነገር በዚህ ክፍል ውስጥ ዘርዝሮ ነው ሐዋርያው ጳውሎስ የሚናገረው። በዚህ ምክንያት ነው ክርስቶስ ብቻ የጽድቅ መንገድ ሊሆን የቻለው። ምንድን ነው የሆነው? ክርስቶስ ምን አደረገ? አንድ ሁለት ሶስት ነገሮችን እዚህ ውስጥ እናያለን። አንደኛው ክርስቶስ ቤዛ ሆነልን። ቤዛ ሆነልን። እኛን ለማጽደቅ ክርስቶስ ቤዛ ሆነ። ክርስቶስ ቤዛ ሆነ። ስሙ ወገኖች፣ እግዚአብሔር ጻድቅ ስለሆነ፣ እግዚአብሔር ጻድቅ ስለሆነ ኃጢአተኛውን ሊያጸድቅ አይችልም፣ አይችልም። ምን እስካልሆነ ድረስ? ለኃጢአት ዋጋ እስካልተከፈለ ድረስ። ስለዚህ የኃጢአት ደሞዝ መጽሐፍ ቅዱስ ሲናገር ምንድን ነው ይላል? ሮሜ 6:23 የኃጢአት ደሞዝ ሞት ነው። ሁላችን ኃጢአትን ስለሰራን በኃጢአታችን ምክንያት ሞት ይገባን ነበር፣ ልንሞት ይገባን ነበር። የእግዚአብሔር ቃል ሲናገር ቅድም ባነበብነው ኤፌሶን 2 ላይ ከኃጢአታችን የተነሳ ሁላችን ምን ሆነናል? ሙታን ነበርን፣ የቁጣ ልጆች ነበርን። ከዚህ ቁጣ ሊያወጣን የሚችል ምንም ነገር የለም፣ ምንም ነገር የለም። እኔና እናንተ በክርስቶስ የሚያምኑቱ ከእግዚአብሔር ቁጣ ይድኑ ዘንድ ክርስቶስ ስለኛ ቤዛ ሆነ። ክርስቶስ ስለኛ ቤዛ ሆነ። ክርስቶስ ዋጋ ከፈለ። ክርስቶስ ስለኛ ሞተ። በእርሱ ሞት እኛ በሕይወት እንድንኖር፣ በእርሱ ሞት እኛ በእግዚአብሔር ፊት እንጸድቅ ዘንድ ጌታ የተባረከ ይሁን። ቁጥር 24 ይህንን ሐሳብ ነው የምታገኙት። ቁጥር 24 በኢየሱስ ክርስቶስም በሆነው ቤዛነት በኩል፣ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይላል። እግዚአብሔር የተባረከ። ክርስቶስ የጽድቅ መንገድ ይሆንልን ዘንድ፣ ክርስቶስ ጽድቃችን ይሆንልን ዘንድ፣ በክርስቶስ እምነት የእግዚአብሔርን ጽድቅ እናገኝ ዘንድ ክርስቶስ ምን ሆነ? ቤዛ ሆነ። ቤዛ ሆነ። ወገኖቼ፣ ስለ እኛ ቤዛ ሆኖ እኛን እንዲያው በጸጋው በነፃ ያጸደቀን ከክርስቶስ በቀር ለነፍሳችን የሚከፈል ሌላ ዋጋ የለም፣ የለም፣ የለም። በሰማይም በምድርም ከሰዎችም ከመላእክትም ስለ ሰዎች ጽድቅና ድነት ቤዛ የሆነ ሊሆን የሚችል ከአንዱ ቤዛ ኩሉ ዓለም ከሆነ ከክርስቶስ ኢየሱስ በቀር ሌላ ቤዛ ሁሉ የለም፣ የለም፣ ሌላ ቤዛ የለም። ቤዛችን ኢየሱስ ክርስቶስ። እግዚአብሔር የተባረከ ይሁን። በማርቆስ ወንጌል ምዕራፍ 8 ቁጥር 36 እስከ 37 ላይ ጌታችን ኢየሱስ ክርስቶስ እንዲህ አለ፣ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ሰውስ ስለ ነፍሱ ቤዛ ምን ይሰጣል? ምን ይሰጣል? ማርቆስ 8:36-37። ወገኖቼ ዓለምን ሁሉ አትርፈን እንኳን ቢሆን፣ የዓለም ሁሉ ትርፍ የኛ ቢሆን፣ በዓለም ካተረፍነው ትርፍ ለነፍሳችን ቤዛ የምንከፍለው ምንም ነገር የለም። ለነፍሳችን ዋጋ የሚሆን ነገር የለም። ነፍሳችንን ሊያድን በእግዚአብሔር ፊት ሊያጸድቀን የሚችል ምንም ነገር የለም። የነፍሳችን ቤዛ አንድ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው። ሃሌሉያ ሃሌሉያ። ኢየሱስ ስለኛ ቤዛ ሆነ። ክብር ለኢየሱስ ይሁን። በሚያልፍ ወይም በሚጠፋ በብርና በወርቅ ሳይሆን ክቡር በሆነው በክርስቶስ ኢየሱስ ደም እንደ ተዋጃችሁ ታውቃላችሁ ይላል እግዚአብሔር። የነፍሳችን ዋጋ ውድ ነው። የክርስቶስ ኢየሱስ ደም፣ የክርስቶስ ሕይወት፣ እርሱ ስለኛ ስለሞተ፣ እርሱ ብቻ የነፍሳችን ቤዛ፣ እርሱ ብቻ የጽድቅ መንገድ ሆነልን። ጌታ የተባረከ ይሁን። ጌታ የተባረከ ይሁን። ሌላው ክርስቶስ የሰራልን ስራ ዛሬ በዝማሬ ብዙ ተሰብከናል። ክርስቶስ ስለ ኃጢአታችን ማስተሰሪያ ሆነ፣ ማስተሰሪያ ሆነ፣ ቤዛ ሆነ፣ ማስተሰሪያ ሆነ። ቁጥር 25 ላይ ተመልከቱ። እርሱንም ይላል ክርስቶስን፣ እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ሃሌሉያ፣ አቆመው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ወገኖቼ እግዚአብሔር የሰውን ኃጢአት ይቅር ማለት የሚችለው በክርስቶስ ኢየሱስ ብቻ ነው። ሌላ ማስተሰሪያ የለም። ሌላ ማስተሰሪያ የለም። ዛሬ ብዙ የስርየት መንገዶች እንዳሉ እየተሰበኩም እየተዘፈኑም እየተነገሩም እየተወሩም፣ ነገር ግን እርሱን የኃጢአታችን ማስተሰሪያ አድርጎ ያቆመው ክርስቶስ ኢየሱስን ብቻ ነው። ከኢየሱስ በቀር የኃጢአት ስርየት የለም። የኃጢአት ስርየት የለም። ክርስቶስ ስለ ኃጢአታችን መስዋዕት ስለሆነ ከእግዚአብሔር ጽድቅ ያጎደለንን ኃጢአት ከሕይወታችን አስወግዶ የእግዚአብሔርን ጽድቅ ወደ ሕይወታችን የሚያመጣ የክርስቶስ ኢየሱስ ደም ብቻ ነው። ዮሐንስ በመልእክቱ እንደዚህ ጽፎልናል። የዮሐንስ መልእክት ሶስት ቦታዎች ላይ ይህን እናነባለን። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይላል? ያነጻል። ክብር ለጌታ ይሁን። ከኃጢአት ሁሉ የሚያነጻ አንድ ደም፣ አንድ መስዋዕት የጌታችን የኢየሱስ ክርስቶስ መስዋዕት ነው። ለኃጢአታችን ማስተሰሪያ ሆነ። ምዕራፍ 2 ቁጥር 2 አንደኛ ዮሐንስ ልጆች ሆይ ኃጢአት እንዳታደርጉ ጽፍላችኋለሁ። ማንም ኃጢአትን ቢያደርግ በአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው ካለ በኋላ እርሱንም ማንን? ጻድቁን ኢየሱስን፣ ሃሌሉያ፣ ጻድቁን ኢየሱስን፣ ኃጢአት የሌለበትን ኢየሱስን እርሱን ለኃጢአታችን ማስተሰሪያ ነው። ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት ነው እንጂ ይላል። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ የዓለም ሁሉ ኃጢአት ማስተሰሪያ ነው። ክብር ለኢየሱስ ይሁን። ስለዚህ በእርሱ ብቻ በማመን የእግዚአብሔር ጽድቅ የሚገኘው ለዚህ ነው። በእርሱ ስናምን ኢየሱስ ኃጢአታችንን ሁሉ ምን ይላል? ሃሌሉያ፣ ያስተሰርያል፣ ያስወግደዋል። ክብር ለኢየሱስ ይሁን።
አንደኛ ዮሐንስ 4:10 ፍቅርም እንደዚህ ነው፣ ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔር እንደወደድነው አይደለም ይላል። ኦ ሃሌሉያ! ክብር ለእግዚአብሔር ይሁን። አቤት የእግዚአብሔር ፍቅር! አቤት የእግዚአብሔር ፍቅር! እግዚአብሔር እኛን ስለወደደ ምን አደረገ ይላል? አንድ ልጁ ስለ ኃጢአታችን ማስተሰሪያ ይሆን ዘንድ ላከው። ሌላ ማስተሰሪያ የለም። ሌላ ማስተሰሪያ የለም። ሌላ ማስተሰሪያ ቢኖር ኖሮ እግዚአብሔር የሚወደው አንድ ልጁን ጌታን ኢየሱስ ክርስቶስን ለምን ብሎ ሌላ መንገድ ካለ ለምን ብሎ። ነገር ግን ስሙ፣ ሌላ መንገድ የለም። የኃጢአታችን ማስተሰሪያ አንድ ነው፣ እርሱም ክርስቶስ ኢየሱስ። ክብር ለጌታ ይሁን። ኢየሱስ የኃጢአታችን ማስተሰሪያ ሆነ። የጌታ ስም ብሩክ ይሁን። ከጽድቅ ያጎደለንን ኃጢአት ኢየሱስ በደሙ አስወገደው። ክብር ለኢየሱስ ይሁን። ሶስተኛው ኢየሱስ የሆነው ያደረገው ነገር በጣም የሚገርም ነገር ነው። ሶስተኛው የእግዚአብሔር ጽድቅ መገለጫ ሆነ። ኢየሱስ የእግዚአብሔር ጽድቅ መገለጫ ሆነ። ቁጥር 25 ላይ ያለውን ሐሳብ ተመልከቱ። በጣም የሚገርም ነገር ነው። እርሱንም እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ አቆመው ካለ በኋላ የሚለውን ስሙ። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው ይላል። እግዚአብሔር የተባረከ ይሁን። ጽድቁን ያሳይ ዘንድ። ይህንን ሐሳብ መንፈስ ቅዱስ ለሁላችን ያብራልን። እንዴት ኃይለኛ ሐሳብ መሰላችሁ! እግዚአብሔር ጻድቅ ነው ወገኖቼ። ሆይ እግዚአብሔር ጻድቅ ስለሆነ ኃጢአተኛን ዝም ብሎ መተው፣ ኃጢአትን ዝም ብሎ መተው እግዚአብሔር አይችልም፣ አይችልም። ኃጢአትን እግዚአብሔር ምን ይላል? ይቀጣል። ኃጢአትን ይቀጣል። እግዚአብሔር ኃጢአትን የሚቀጣ ከሆነ ማን ነው የሚድነው? ማን ነው የሚጸድቀው? ማንም፣ ማንም። ስለዚህ ጌታችን ኢየሱስ ክርስቶስ የእኛን ኃጢአት ተሸክሞ የእግዚአብሔር ቁጣ በእርሱ ላይ ወረደ። ቅጣታችንን ሁሉ ተቀጣ፣ ሞታችንን ሁሉ ሞተ። የእግዚአብሔር ጽድቅ በክርስቶስ ሞት ተገለጠ ይላል። እግዚአብሔር የተባረከ፣ እግዚአብሔር የተባረከ። በጣም የሚገርም ነገር፣ በጣም የሚገርም ነገር። ቁጥር 26ንም ተመልከቱ። ራሱን ጻድቅ እንዲሆን እግዚአብሔር ራሱን ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። ብዙ ጊዜ ድነትን አስመልክቶ ባሉ ክርክሮች ውስጥ ብዙ ንግግሮች አሉ። አብዛኞቹ ንግግሮች የሚመስሉት እግዚአብሔር fair አይደለም፣ ልክ አይደለም። እነዛ ለምን አይጸድቁም? እነዚህ ለምን ይጸድቃሉ? የተለያዩ ጎራዎችን እያነሳን ስለ ጽድቅ ብዙ እንነጋገራለን። ወገኖች፣ እግዚአብሔር ጻድቅ ነው። ጻድቅ ነው እግዚአብሔር። እግዚአብሔር ጻድቅ ስለሆነ ዝም ብሎ ሰውን አያጸድቅም። ዝም ብሎ ሊያጸድቅ አይችልም። እግዚአብሔር ጻድቅ የማይሆነው ዝም ብሎ የሚያጸድቅ ከሆነ። ይሄ ክፍል እንደሚነግረን እግዚአብሔር ጻድቅ ይሆን ዘንድ አንድ ልጁ ኢየሱስ ክርስቶስን የእግዚአብሔር ቁጣ መገለጫ፣ የእግዚአብሔር ጽድቅ መገለጫ፣ የእግዚአብሔር ፍትህ መገለጫ አለ። ጌታ ኢየሱስ ስለኛ ቅጣታችንን ወሰደ።
ይሄ ነው የእግዚአብሔር ጽድቅ። ወገኖቼ፣ ክርስቶስ ስለኛ ስለሞተ፣ ክርስቶስ ስለኛ ስለተቀጣ፣ ስለኛ ዋጋ ስለከፈለ፣ በክርስቶስ ሞት ምክንያት የእግዚአብሔር ጽድቅ ስለተገለጠ፣ ኃጢአት ስለተወገደ፣ በክርስቶስ የሚያምኑትን ያጸድቅ ዘንድ እግዚአብሔር ጻድቅ ሆነ። እግዚአብሔር የተባረከ ይሁን። ክብር ለእግዚአብሔር ይሁን። ይህንን ሐሳብ በጣም በጥልቀት የምንረዳው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ያለው ቃል ሲገባ ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እንዲህ ብሎ ነው የሚናገረው። ሁለተኛ ቆሮንቶስ 5:21 እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገ። እኛ በእርሱ ሆነን በክርስቶስ የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። የእግዚአብሔር ጽድቅ ክርስቶስን ስለ ኃጢአታችን ሰዋ። ክርስቶስ ኃጢአታችንን አስወገደ። የእግዚአብሔር ጽድቅ እንሆን ዘንድ ክርስቶስ የእኛን ኃጢአት ወሰደ፣ የእርሱን ጽድቅ ሰጠን። ጽድቅ እንግዲያው በክርስቶስ በማመን ብቻ እንዲያው የሚገኝ ስጦታ ነው። ክብር ለጌታ ይሁን። አራተኛውን ሐሳብ እናገርና ጨርሳለሁ። የመልእክቴ አራተኛውን የመጨረሻው ሐሳብ በዚህ ክፍል ስለ ጽድቅ የምንማረው በክርስቶስ በማመን መጽደቃችን በሕግ እንድንኖር ይረዳናል እንጂ ሕግን እንድንሽር አያደርገን። በክርስቶስ በማመን መጽደቃችን በሕግ እንድንኖር ይረዳናል እንጂ ሕግን እንድንሽር አያደርገን። እንግዲያው ሰው በራሱ የሚሰራው ስራ ከሌለ፣ ጽድቅ በክርስቶስ በማመን ብቻ የሚገኝ ከሆነ እንግዲያው እኛ መስራት ምን ይሰራልናል ብለን እንደፈለገን እንድንሆን የእግዚአብሔር ቃል አይናገርም። በድነት አስተምህሮ ውስጥ በዚህ በጽድቅ በእምነት doctrine ውስጥ የሚነሳው አንዱ ችግር የእኛ ጽድቅ የሚል ነው። የእኛ ጽድቅ በእግዚአብሔር ፊት የሚቆጠርልን የእኛ ጽድቅ የለም። የሚቆጠርልን የክርስቶስ ጽድቅ ነው። ታዲያ የክርስቶስ ጽድቅ ከሆነ ሕግ ምን ይሰራል? ለዚህ የጳውሎስ ምላሽ አለ። ባነበብነው በሮሜ ምዕራፍ 3 ቁጥር 31 ላይ እንደዚህ ይላል፣ እንግዲህ ሕግን በእምነት እንሽራለንን? አይደለም፣ ሕግን እናጸናለን እንጂ። እግዚአብሔር የተባረከ ይሁን። ሕግን እናጸናለን እንጂ፣ ሕግን እንፈጽማለን እንጂ፣ ሕግን እንታዘዛለን እንጂ ሕግን ምን አንልም፣ አንሽርም። ሕግን አንሽርም። ሕግን አንሽርም። ይህ ሐሳብ እየቀጠለ ሄዶ በሮሜ ምዕራፍ 6 ቁጥር 15 ላይ ተነስቷል። ሮሜ ምዕራፍ 6 ድነት በጸጋ የሚል ሰፊ ሐሳብ እንደሆነ ብዙዎቻችን እናውቃለን። ቁጥር 15 ላይ እንደዚህ ብሎ ነው የሚናገረው፣ እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአት እንስራን? ብዙ ጊዜ ጳውሎስ ጠይቆ መልሱን ለራሳችን ትቶልን ነው የሚያልፈው። እዚህ ላይ ግን መልሱ ካልተነገረ miss ስለምናደርግ መልሱንም ነግሮን እንስራን? አይደለም፣ አይደለም፣ አይቻልም፣ አይቻልም። ጸጋ ሕግን የሚሽር ሳይሆን ጸጋ ሕግን የሚፈጽም፣ ጸጋ ሕግ የለሽ ሕገወጥ የሚያደርግ ሳይሆን ጸጋ በሕግ እንድንኖር፣ በስርዓት እንድንኖር፣ ለእግዚአብሔር ክብር እንድንኖር የሚያግዝ ነው ብሎ ነው የሚናገር። እግዚአብሔር የተባረከ። ወገኖቼ፣ እግዚአብሔር ቃል ስለ ጸጋ በጣም ብዙ ነገር ነው የሚያስተምረን። ስለ ጽድቅ በጣም ብዙ ነገር ነው የሚያስተምረን። ጽድቅ በራሳችን የምናመጣው ነገር አይደለም።
በስራችን የምናገኘው ነገር አይደለም። ምክንያቱም ሁላችን already ኃጢአተኞች። ጽድቅ በኢየሱስ ክርስቶስ በማመን ብቻ የሚገኝ፣ ኢየሱስ ለጽድቃችን ቤዛ ሆነ። ኢየሱስ ለጽድቃችን ማስተሰሪያ ሆነ። ኢየሱስ ለጽድቃችን የእግዚአብሔር ጽድቅ መገለጫ ሆነ። እንግዲያው በክርስቶስ ከጸደቅን በእግዚአብሔር ስርዓት እንመላለስ፣ በእግዚአብሔር ሕግ እንመላለስ። አርብ ምሽት ፓስተር በረከት ሲያካፍለን እንደነበረ በእግዚአብሔር ሕግጋት እንመላለስ፣ በእግዚአብሔር ስርዓት እንመላለስ። እግዚአብሔር በክርስቶስ አጽድቆናል። እንጸልያለን። ጥቂት ጊዜ የወሰድኩ ይመስለኛል።